የተለማመድኩት ሀገሬን ስለምወድ ነው። ሀገሩን የሚወድ ሰው ደግሞ ሀገሩ ስትሳሳት እያየ ባላየ በማለፍ ማግኘት ከሚሻው ጊዜያዊ ጥቅም ይልቅ ደፍሮ በመናገር የሚገኘውን ዘላቂ ጥቅም ማሰብ የኔ የጋዜጠኝነት መርሄ ነው። ስለዚህ ከጀርባዬ ምንም ነገር የለም። ያለኝ ነገር በውስጤም ያለው ጋዜጠኝነት ነው። ብዙ ጊዜ አሁንም አንተ እንዳልከው በዚህ በስክነትን ሳይሆን ግለትን ማዕቀፍ ያደረገ ፖለቲካ በገነገነበት ሁኔታ ላይ ሰውም እንደየሁኔታው ተለዋዋጭና በስሜት ስካር የሚጋልብ ስለሚሆን ከዛ የመነጨ ይመስለኛል ያንተ ስጋት። ከዚያ ባሻገር ግን ልክ እንደዚህ አሁን እንደናንተ የሚዲያ award ን እንዳዘጋጁ ነገሮችን፣ ጉዳዮችን በስክነት የሚመለከቱ አካላት ቁጥራቸው እንኳ ባይበዛም በተወሰነ መልኩ ስላሉ ይህን ጉዳይ ይፈልጉታል። መነሳቱ ለማረም ነው። በማነሳው ጉዳይ ላይ የሀሳብ ፍጭት እንዲኖር ነው። ከሚገኘው የሀሳብ ፍጭት ደግሞ በዴሞክራሲያችን ስርዓት ግንባታ ላይ ትንሽ ነገር ለመፍጠር ጨለማ የወረሳቸውን ሀቆች ማጋለጥ፣ ከዚያ ባሻገር ደግሞ በዋናነት ወደድንም ጠላንም የሌሎችን ሀሳብ ባንወደውም እንኳ ከማንወደው ሀሳብ ጋር የመኖርን መሰረታዊ የሆነ የዴሞክራሲያዊ እሴት ዜጎች እንዲለማመዱ ማስቻልን መሰረት አድርጌ ነው እና መሰራው። ብዙ ሰዎች በዚያ ደረጃ ሊደነቁ ይችላሉ፣ ግን የሰከኑ ሰዎችም መኖር እንደሚኖሩ መታሰብ መቻል አለበት እና በዛ
ሚዲያው ላይ ስላሉ ነገሮች ባነሳ በተለይ ደግሞ ማንሳት የምፈልገው ስለ ዛሬው ውድድር ቢሆን ደስ ይለኛል። ምክንያቱም ብዙ ጊዜ ጋዜጠኞች ይለፋሉ፣ ለማህበረሰቡ ይሰራሉ፣ ለሀገር ይሰራሉ። ነገር ግን ብዙ ጊዜ ብዙዎች ይፈልጓቸዋል እንጂ እንደዚህ እውቅና ተሰጥቷቸው ሙያው ተከብሮ አናይምና ልክ እንደዚህ መጀመሩ በጣም አስደስቶኛል። እኔ ጋዜጠኛውም የሚያየው የሚመለከተው እንዲሁም ደግሞ ሲሰራም የሚያመሰግነው፣ የሚወቅሰው ብቻ ሳይሆን የሚያመሰግነውም ስለሚያስፈልግ እንደዚህ አይነት ዝግጅቶች መዘጋጀታቸውን በጣም አደንቃለሁ። ስለ ሚዲያው ምን ትያለሽ? የኢትዮጵያ ሚዲያ በውጥረት ውስጥ ያለ ነው። እንደምታውቁት ጋዜጠኛው በአንዳንዶች ወይ ከተቃዋሚ ወይ ከደጋፊ ጎራ ይመደባል። ይህንን ሁሉ ተቋቁሞ ይሰራል። ስለ ሚዲያ ነፃነትም በሙያ ውስጥ ሆኖ እየታገለ የሚሰራ ነው እና በዚህ ሁሉ environment ውስጥ የሚሰራን ጋዜጠኛ ማክበር፣ ሙያውን ማስከበር ደግሞ ለሀገር በጣም የሚጠቅም ነገር ስለሆነ ትኩረት ሊሰጠው ይገባል እላለሁ።
ሙያ ክብር ሲሰጥ ደስ ይላል። ሙያ ቦታ ሲኖረው ደስ ይላል። እኔ ሙያዬ እንዲከበር ፈልጋለሁ። ጋዜጠኝነት እንዲከበር ፈልጋለሁ። በጋዜጠኝነት የለፉ ሰዎች እንዲመሰገኑ ፈልጋለሁ። ስለዚህ ያደረግኩት እሱን ነው፣ ያደረግነው እሱን ነው። ከጓደኞቼ ጋር ሆነን እኛ የሸለምናቸው ሁሉም ሰዎች፣ እጩ ያደረግናቸው ሁሉም ጋዜጠኞች ከመጀመሪያ እስከ መጨረሻ ስለሚገባቸው ነው። ስለዚህ እነሱን በመሸለማችን እኛ ሙያችንን የሸለምነው፣ ሙያችንን ያከበርነው። ከዚህ በላይ ደስታ የለም።
በጣም ደስ ይላል። መቼም ተከብረህ ደስ አይልም ማለት አይቻልም። አድማጭ ክብር ሰጥቷል፣ ዳኛ ክብር ሰጥቷል። ከፍ ያለ ድምፅ ስላገኘ ይህንን ክብር አግኝቻለሁ እና በጣም አመሰግናለሁ ከማለት ውጭ ምንም ማለት አልችልም። በጣም ደስ ይላል።
በነገራችን ላይ ኢትዮ ሚዲያ አዋርድ ይህንን ማዘጋጀቱ ራሱ በቂ ነው ብዬ አስባለሁ። ምክንያቱም ብዙ ጊዜ የእኛ ጋዜጠኞች የምንሰራቸው ስራዎች ብዙ ጊዜ አይታዩም። ያው ተመልካች ጋር ያለን ግንኙነት ከፍተኛ ቢሆንም አንዳንድ ጊዜ ለሽልማት ራሳችንም እጩ የምናደርግበት ነገር የለም። እኔ በአጋጣሚ ሆኖ በምርመራ ጋዜጠኝነት ከ5 ዓመት በላይ ነው ያገለገልኩት። ብዙ የምርመራ ስራዎችን ሰርቻለሁ። አሁን ደግሞ ከዚህ ካለው የውድድር ላይ ከአምስቱ አንዱ ሆኛለሁኝ እና ከዚህ ምን ጠብቅ የሚለውን እንግዲህ ተመልካቾች፣ በርካታ የሆኑ ተመልካቾች፣ አድናቂዎች እንዲሁም ችግር የደረሰባቸው አርሶ አደሮች በተለያየ አጋጣሚ የኔ የተወዳደርኩበት የተጠለፈው ማዳበሪያ የሚል ነው። የተጠለፈው ማዳበሪያ ደግሞ ብዙ ታሪክ አለው ውስጡ ላይ፣ ብዙ ያልተነገሩ ታሪኮች ውስጡ ላይ አምቆ የያዘ ነው። ይህንን ለስርጭት ከበቃ በኋላ ብዙ ምላሽ ያገኘ ፕሮግራም ስለሆነ እኔ እንደ አንድ ተወዳዳሪ ዳኞች የሚሰጡኝን አከብራለሁ። ከዛም በተጨማሪ ደግሞ ተመልካቾችን የሰጡኝ ድምፅ አለ። ያንን ድምፅ ተደምሮ የሚሰጠኝ ውጤት እቀበላለሁ።
ምንም ይሁን ምንም ለሚዲያ award መቅረቤ ብቻ ከልብ አመሰግናለሁኝ። ደስ ብሎኛል። ውጤቱ ግን አብረን የምናየው ይሆናል።
እኔ ለመጀመሪያ ጊዜ በህይወቴ በፊትም ብገምትም ባስብም ግን አንድ ከባድ እንደሆነ አስቤ አላውቅም። አንድ ማለት መጀመሪያ ማለት ነው። ምንም ነገር መጀመሪያው ነው ከባድ። ሁለትና ሶስት ቀላል ናቸው። ሁለት ከሶስት ያነሰ ነው በቁጥር፣ ግን ደግሞ በፈተና ጠንከር ሊል ይችላል። አንድም ከሁለት በቁጥር ያነሰ ነው፣ ግን በፈተና ከበድ ይል ይሆናል። ግን የየዕለት ልምድ ከፍ እያለ ይሄዳል። እኛ ለመጀመሪያ ጊዜ ነው የሚዲያ award ያደረግነው። ህዝቡም የሰጠን ነገር፣ ባለሙያው፣ ከምንም በላይ አንጋፋ ጋዜጠኞች የሰጡን ቦታ፣ ክብር ትልቅ ነገር ነው። ስለዚህ ለዚህ ቃላት የለኝም። ማለት የምፈልገው እግዚአብሔር ይመስገን።
በነገራችን ላይ በዚህ ደረጃ በመሳካቱ በጣም ደስተኛ ነኝ። ዞሮ ዞሮ እንዲህ አይነት ነገሮች ምን ያህል ፈተና ሊኖራቸው እንደሚችል ይታወቃል። በብዙ ፈተና ውስጥም አልፋችሁ እዚህ እንደደረሳችሁ ይታወቃል። Even ፈተናው ራሱ የሚሆነው ከሚዲያው አካባቢና ከሚዲያ ሰዎች ሲሆን ደግሞ ያሳዝናል። እንደሱ አይነት challenge ሊኖሩ እንደሚችሉ ገምታለሁ፣ ሰምቻለሁ። ነገር ግን ከጠበቅኩት በላይ ደግሞ በዚህ ደረጃ ተሳክቶ መታየቱ ሁለተኛው ዙር የበለጠ ደማቅ የሚሆንበት፣ ከስህተታችሁም የተበላሹ ነገሮችም ካሉ የሚታረሙበት እድል ተፈጥሮ ከዚህ የበለጠ ሊሆን እንደሚችል ገምታለሁ። ይህም ገና ሳንገባ ባየሁት ሁኔታ ደማቅና እጅግ በጣም ደስ የሚል
እውነት ለመናገር ቅድም እንዳልኩ ነው። እስካሁን የማስበው እኔም እንደተሸለምኩ ነው። እኔ ብዙ አይደለም የሰራሁት ከአንዳንድ ተሸላሚዎች አንጻር፣ 10 ዓመት ግን ትንሽ አይደለም። በ10 ዓመት ውስጥ የዜና ዘርፍን አይቼዋለሁ። በ10 ዓመት ውስጥ መዝናኛ ዘርፍን አይቼዋለሁ። ባለፉት 10 ዓመታት በኢትዮጵያ ፖለቲካ ውስጥ በለው፣ በኢትዮጵያ የመዝናኛ ኢንዱስትሪ ውስጥ በለው፣ ሚዲያ ውስጥ ነበርኩኝ። ከዛ ደግሞ ፋና አሉኝ ከሚላቸው ትልልቅ ፕሮግራሞች ፊትም ጀርባም የራሴን ትንሽዬ አሻራ፣ ቤቱ በጣም በአንጋፋ ጋዜጠኞች በተሞላበት ውስጥ እኔ ትንሽዬ ነጥብ ድርሻን ተወጥቻለሁ። ስለዚህ ለኔ የነሱ መሸለም የራሴ መሸለም ያህል አድርጌ ነው የምቆጥረውና በጣም ደስተኛ ነኝ።
በነገራችን ላይ አይናችን የምርመራ ፕሮግራም ሲባል ከጀርባ ብዙ ሰዎች አሉ፣ ያልተነገረላቸው ሰዎች አሉ። እኔ እዚህ መጣሁ እንጂ ከጀርባዬ ብዙ ጎበዝ የሆኑ ባልደረቦች አሉኝ። አይናችን ስንሰራ እኔ ብቻ አይደለሁም፣ ካሜራማን አለ፣ ሾፌር አለ፣ ከዛም በተጨማሪ ደግሞ ቡድኑ አለ እና ሁሉም ስራ በምንሰራበት ጊዜ ተባብረን ነው የምንሰራው። ይህንንም አሁን ስወዳደር እኔ ልቅረብ እንጂ ሁላችን እየተወዳደርን መሆናችንን ነው የማስበው። እንደ ብቻዬን አላስብም። ተመልካቾቼም ወይም ደግሞ አድናቂዎቼ ደግሞ ከልብ ነው የማመሰግናቸው። በተለይ አንዳንዱ ከመናገራቸው በላይ ከማድነቃቸው በላይ የሚሰጡኝ መረጃ በቂ ነው። ከዛም በተጨማሪ ደግሞ በስልክም እንዲሁም በአካል ሲያገኙኝ የሚያሳዩኝ ፍቅር ለእኔ ትልቅ ሽልማት ነው እና አክባሪ ይስጥልኝ፣ ከልብ አመሰግናለሁ ነው የምላቸው ለአድናቂዎቼም ለተመልካቾቼም።
እኔ እውነት ለመናገር ፕሮግራሙን ማድነቅ ፈልጌ ነበር። ወጣት የሙያ አጋሮቼን ድካማቸውንም ጥረታቸውንም በቅርብ የማየት እድሉ ስለነበረኝ፣ እንደገናም ደግሞ ይሄ የኛ ሙያ ከሌሎች ሙያ ደግሞ እኛም ራሳችን ያላከበርነው፣ በየዓመቱ እንደዚህ አይነት award ኦች ተዘጋጅተው ሌሎች ተተኪዎቹንም ያለነውንም ያለፉትንም የሚመጡትንም ጭምር የምናበረታታበት እንደዚህ አይነት ዝግጅት ስላልነበረ በራሱ ራሱን ችሎ ማለት ነው በሚዲያ ላይ ያሉት ሽልማቶች መዘጋጀታቸውን ወድጄው ነበረ። የመጀመሪያ በመሆኑም ብዙ ፈተናዎች ይኖራሉ ብዬ ገምቼ ነበር። ቀላል እንዳላለፉ እነሱ ባይናገሩትም እገምታለሁ። የሆነ ሆኖ እነሱ በደከሙት፣ እነሱ ባለፉት፣ እነሱ በሰሩት እኔ ተሸላሚ ሆኛለሁ እና ደስ ብሎኛል። ይሄ እንግዲህ ሽልማት ብዙዎችንም ያበረታታል ብዬ አስባለሁ።
ስሜቱ በጣም ደስ ይላል። አንዳንዴ ልፋትህ እንደዚህ ወጥቶ ሲታይ ደስ ይላል። ምናልባት የአንድ ሰዓት እና የሁለት ሰዓት ስራ ሲሆን ጆሮ ላይ ሲደርስ ብዙ ድካም ያለው አይመስልም እና የድካም ውጤት እንደሆነ ማየት ችለናል። እና በሱ ስም እንግዲህ በአድማጮቻችንም ስም ዘወትር ከኛ ጋር ስለሆኑ ስለሚያበረታቱን እጅግ አድርገን እናመሰግናለን።
በጣም ደስ የሚል ስሜት ነው የተሰማኝ። ይሄ ሙያ እንደምታውቀው ከብዙዎች ጀርባ፣ ከብዙዎች እግር ስር፣ ከብዙዎች ጎን አለ። ከተቋማትም ከድርጅቶችም ከበርካታ ሰዎችም እና ከሀገርም ጀርባና ከጎን ያለ ትልቅ ሙያ ነው። ነገር ግን አድማቂ ሆኖ፣ ዘጋቢ ሆኖ፣ መረጃን አድራሽ ሆኖ፣ ሌላን የሚያዝናና medium ን የያዘ ሆኖ ነው የኖረው። ባለሙያዎች ደግሞ ራሳችሁ ሰርታችኋል፣ እያየናችሁ ነው፣ እያስተዋልናችሁ ነው፣ በርቱ የሚል ትርጉም ያለው ሽልማት ለራሳቸው ለሚዲያ ሰዎች ሲሰጥ ደስ የሚያሰኝ ነገር ነው። እኔ ባልሸለምም ሌሎች በመሸለማቸው ምክንያት ብቻ እንኳን ደስታዬ ሙሉ የሚሆንበት ቀን ነበረ። በታሪክ አጋጣሚ እኔ እጅ ላይ ደግሞ ይሄ ዋንጫ ስለገባ የመረጡኝንም ሰዎች፣ አዘጋጆቹንም፣ ዳኞቹንም እጅግ አድርጌ ላመሰግን እወዳለሁ።
በጣም አመሰግናለሁ። እንግዲህ የእርቅ ማዕድ፣ ተወዳጁ የእርቅ ማዕድ ፕሮግራም ያለፉትን 16 ዓመታት አካባቢ ሬዲዮ ላይ የመጀመሪያው በሚባል ደረጃ reality show ወይም በእውነተኛ ታሪክ ላይ የተመሰረተ ፕሮግራም፣ ያ ፕሮግራም የእርቅ ማዕድ ፕሮግራም አዘጋጅና አቅራቢ ነኝ። ፕሮግራማችን የእርቅ ማዕድን የተሸለመልን። ስለዚህ በጣም ደስ ብሎናል። በመጀመሪያ ሚዲያ award አሸናፊ በመሆናችን ወይም ልዩ ተሸላሚ ነን። በነገራችን ላይ ልዩ ተሸላሚ በመሆናችን በጣም ደስ ብሎናል።
በጣም ክብር ተሰምቶኛል፣ ደስ ብሎኛል። በጣም ትልቅ ነገሩ ደግሞ ትልልቅ ሰዎች ያሉበት ዘርፍ ነው የኔ። ኤልሳ አሰፋ በጣም አንጋፋዋ ጋዜጠኛ ያለችበት ዘርፍ ነው። ግን ይሄን እድል በማግኘቴ ደግሞ ከነሱ ጋር እኩል ክብር በማግኘቴ በጣም ደስ ብሎኛል። በዋናነት ደግሞ አዘጋጆቹ ይሄኛውን አይነት ስኬት ማየት ስለቻሉ ከብዙ ውጣ ውረድ በኋላ አዴ ጓደኛችንን ባልደረባችንን ይሄን ስኬት ስላየ በጣም ደስ ብሎኛል። ሁላችሁንም አዘጋጆችን በሙሉ በጣም እንኳን ደስ ያላችሁ ማለት እወዳለሁ። ምክንያቱም እንደዚህ አይነት ውድድር ማዘጋጀት መጀመር በጣም challenging እንደሆነ ይታወቃል። መሸከም ብዙ ሸክም እንዳለው ይታሰባል። ብቻ ልትቆም ትችላለህ በአቋምህ። ብዙ ተቃውሞዎች፣ ብዙ ግርግሮች ይኖሩታል መጀመሪያ ላይ። ስለዚህ ያንን ሁሉ አልፈው እዚህ ስለደረሱ እንኳን ደስ ያላችሁ ማለት እፈልጋለሁ። በጣም ስኬታማ ነበር። በተለይ እኔ ስላሸነፍኩ በኛ ዘርፍ ሳይሆን በአጠቃላይ event ኡ የተሳካ ስለሆነ ደግሞ በጣም ደስ ብሎኛል። ለጋዜጠኝነት ዘርፍ እንደዚህ አይነት ውድድሮች በጣም አስፈላጊ ናቸው። Motivate ያደርጋሉ ሌሎች እንዲመጡ፣ ለካ እንደዚህ መስራትና እውቅና ያስገኛል የሚሉ ሰዎችን ስለሚፈጥር እንኳን ደስ ያላችሁ ማለት እፈልጋለሁ።
ከሚዲያ award ዛሬ መጀመሪያ አይመስልም። እኛ እንዳዘጋጅ ክፍተቶችን ያየነው፣ የመጡ ሰዎች ደግሞ እንደ ታዳሚና እንደ ተሸላሚ ያልጠበቅነውን ያገኘነው ነው ያሉት። ስለዚህ በመጀመሪያው ያልጠበቅነውን ያገኘነው ካሉን እኛ ደግሞ እንደ መጀመሪያ ክፍተቶቻችንን ነው ያየነው። ስለዚህ በቀጣዮቹ ዓመታት ትንንሽ የሚባሉ ክፍተቶቻችንን እየሞላን፣ መስፈርቶችን ከፍ እያደረግን፣ ከዚህ በፊት ያላካተትናቸው ሚዲያዎች እያካተትን፣ ከኢትዮጵያም ከአፍሪካም እያልን እያሰፋ ነው እንደምንሄድ እርግጠኛ ነኝ። ደግሞ ቃሌንም እሰጣለሁ።
እውነት እኔ አሁንም እንዲያው ትሁት ለመሆን ሳይሆን አፍሬያለሁኝ። ምክንያቱም ስነሳም ብዙ ምርጥ ጋዜጠኞች አይቻለሁኝ፣ ቆሜም ብዙ ጋዜጠኞች አይቻለሁኝ፣ ስመጣም ብዙ ጋዜጠኞች አይቻለሁና አጋጣሚው እንደ መልካም አጋጣሚ ልወስድ ልቁጠረው እንጂ ሌሎች ጋዜጠኞችም ነበሩ። ሽልማቱ የእነሱም ጭምር እንደሆነ ይቆጠርልኝ።
አድማጮቻችን በጣም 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 እጅግ አድርገን እንወዳችኋለን፣ እናከብራችኋለን። ለአመታት ማለት ይቻላል 10 ዓመት እና ከዛ በላይ አብራችሁን ስለዘለቃችሁ፣ ስለማይቋረጥ ፍቅራችሁ ጎንበስ ብለን ምስጋናችንን ነው የምንሰጣችሁ።
እንግዲህ እንደምታውቀው ቀደም ሲል መድረክ ላይ እንዳልኩት ከሽልማቱ ጎን ለጎን የሸለመኝ ሰው ማን እንደሆነ ከኔ ጋር የተገናኘ ታሪክ ስለነበረው ነው ደስ ያለው። መሸለሙ በራሱ ትልቅ ነገር ሆኖ እያለ ጋሻ አያልነህ ሙላቱ ግን ከ13 ዓመታት በፊት አንድ መድረክ ላይ አግኝቶኝ የነገረኝ ነገር ስንቅ ነበረ ለኔ። በርካቶች አበረታተውኛል። በታሪክ አጋጣሚ አንዱ ጋሻ አያልነህ ነበርና በእርግጠኝነት ከበረታ እዚህ ሀገር ውስጥ በዚህ ሙያ ትልቅ ደረጃ የምትደርስ ልጅ ነህ ብሎኝ ነበር። ይሄን ቃል ሳያጥፍ ከዛ በኋላ በተደጋጋሚ በተገናኘንባቸው መድረኮች ሁሉ ይህንኑ ይደግምልኝ ነበር። ከሱ እጅ ዛሬ ይህንን ስለተቀበልኩ የእሱ ትንቢት እንደሰራ አድርጌ ነው የምወስደውና በጣም ደስ ብሎኛል።
ጥንቆላ አይደለም፣ ግን የልጁን የመነሻ ጉዳይ አይቼው ስለነበረ ገና የዛሬ እንግዲህ ወደ 10 ዓመት ምናምን 11 15 ዓመት ሊሆን ይችላል ባህር ዳር ነው ያገኘሁት። እና ያልኩት ምንድነው፣ ለምን ወደዚህ ሚዲያ ገባ ስለው ፍላጎት ስላለኝ ነው። እንዲያ ከሆነ ደግሞ የመጨረሻው ድረስ መድረስ አለብህ እና የሚዲያው ቁንጮ ሆነህ እንዳይ እፈልጋለሁ ነው ያልኩት። ይህንን ሆኖ ደግሞ ዛሬ እንደ አጋጣሚ በእኔ እጅ ሲሸለም በጣም ነው የገረመኝ።
በጣም እግዚአብሔር ያክብርልን። በመላው ኢትዮጵያ በተለያዩ ቦታዎች ላይ እንደመጣለን። ስለዚህ በሁሉም ኢትዮጵያ በመላው ኢትዮጵያ ለምታደምጡን የእርቅ ማዕድ አድማጮች ይህ ሽልማት የእናንተ ነው። እግዚአብሔር ያክብርልን። እንኳን ደስ አላችሁ እላለሁ።
እኔ ቋንቋ የለኝም። በጣም ነው የማመሰግነው።
በዚህ አንድ ዓመት ብቻ የሁለተኛ award ነው። ከዚህ በፊትም ሌላም ትልቅ award እንደዚሁ ድምፅ ተሰጥቶኛል። ይሄን ያህል ሰራው ብዬ አላስብም። እውነት ለመናገር በየዕለቱ ያለፋል ስራው፣ ቀላል አይደለም። እንቅልፍን መሰዋት አለብህ፣ ብዙ ማንበብ አለብህ። በአንድ ሌሊት 2 ሰዓት 3 ሰዓት ቢበዛ እሱም በደንብ ከተኛ ነው። ተኝተህ ጠዋት መግባት አለብህ። የማታን ህዝብ ያየውን ጨዋታ እንደገና እንደገና ደግሞ ያየው ጨዋታውን ያየው ሰው ራሱ ቆይ እስቲ ከሱ አዲስ ነገር ማዳመጥ እችላለሁ ብሎ እንደገና tune አድርጎ አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት አብሮ ሲቆይ ይሄ መቼም ከላይ የተሰጠ ጸጋ ነው እንጂ መቼም እንዲሁም ይገኝ አይደለም። እና በጣም ነው የማመሰግነው ለአድማጮች። እንዴት እንደምወዳቸው አታውቅም። እንዴት እንደምወዳቸው አታውቅም። አድማጮች ምንም ነገር አስተያየት ስጡ ብል፣ እንወያይ ብል፣ በጣም በዚህ በማህበራዊ ሚዲያ ላይ ብልግና፣ ስድብ በበዛበት፣ አለመከባበር በበዛበት ዘመን እነሱ ግን ያንን የፌስቡክ ገጽ እንኳን ሰላማዊ የሆነ የእግር ኳስ ውይይት እያደረጉ፣ እውቀት እየተቀያየሩበት፣ እያደመጡ፣ ሂስ እየሰጡ፣ ሀሳቡን ከደገፉ እየደገፉ፣ ሀሳቡን የሚቃወሙ ከሆነም ደግሞ በነፃነት እየተቃወሙ፣ እየተሟገቱ፣ አሁንስ አበዛኸው እያሉ ስሜታቸው ሲነካ፣ ያው ስፖርት እግር ኳስ ስለሆነና እንደዛም ሆኖ አብሮኝ ዘልቀዋል። በዚህ ሬዲዮ ፕሮግራም 8 ዓመት፣ አሁን ወደ 9ኛ ዓመት አካባቢ እየሄድን ነው። ከዛ በፊትም እዚህ ደረጃ ለመድረስ ደግሞ ብዙ የለፋንባቸው ያለፍንባቸው የሚዲያ ዘርፎች አሉ፣ በጋዜጣም በብዙ መልኩ። እና በጣም ነው የማመሰግነው ድምፅ ለሰጡኝ ለሚያደምጡኝ አድማጮች።
በጣም ከባድ ነው። የሚገርምህ ያ moment በጣም ያስጨንቃል። ብዙ እንዳልኩ ትልልቅ ሰዎች ስላሉ አብረውን የተወዳደሩ፣ ከዛ ውጭ ደግሞ በጣም ትልልቅ ጋዜጠኞች በአዳራሽ ውስጥ ስለነበሩ እነሱ ፊት መሸለም ትልቅ ክብር ነው ብዬ ነው የማስበው እና ያንን እድል ማግኘት ለእኔ ትልቅ ነው። ከጅማሮ ጀምሮ የነበረህን ሂደት ታስባለህ፣ እንዴት እዚህ እንደደረስክ ታስባለህ እና ያ ሁሉ ነገር ነው የሚመጣብን። ግን እግዚአብሔር እናመሰግናለን ለዚህ ሁሉ። አዘጋጆቹም እንዳልኩ ከብዙ ውጣ ውረድ በኋላ ስለተሳካላቸው ደግሞ በጣም ደስ ብሎኛል። እንኳን ደስ ያላችሁ። ብዙ አመት ከመሻሻል ጋር ከማደግ ጋር እንዲቀጥል ደግሞ እመኛለሁ። በጣም ደስ የሚል ስሜት ነበረ። በጣም ብዙ ውጣ ውረዶች እንደነበሩ ይታወቃል። እሱ ስለተሳካላችሁ ደግሞ በጣም ደስ ብሎኛል። ዋናው እሱ ነው።
ጥሩ ገድ ነው የሆንከኝ ማለት ነው። ቀድመን ተገናኝተን ነበረ። በጣም ደስ ይላል። ቅድም እንደነገርኩ በጣም ትልቁ ነገር የኔ መሸለም ሳይሆን በሚዲያው ዘርፍ ያሉ ባለሙያዎች እውቅና ክብር ተሰጥቷቸው ይሄ award መዘጋጀቱ ነው እና ቅድምም አሁንም በጣም ደስተኛ ነኝ።
በእኔ አካባቢ ያሉት ሰዎችን ሁሉ ማመስገን እፈልጋለሁ። Elementary ትምህርት ቤት አብረውኝ የተማሩ የአማርኛ መምህራኖቼ በተለይ elementary ላይ፣ ከዛ በኋላ ደግሞ ሰፈር አንድ በጣም ምርጥ ጓደኛ አለኝ። አሁንም አብሮኝ አለ። እድሜ ልኩን በቃ አንተ ጋዜጠኛ ሁን እያለ የሚተውተኝ፣ ያው እሱም እንደዚህ አይነት አጋጣሚዎችን ይወድ ነበር፣ ይፈልግ ነበር፣ ሆኖለታል። ወንዴ እና እናቴና ወንድሜ ቅድም የጠሯቸው ሚሚና ማዛም በጣም ማመስገን እፈልጋለሁ።
ለፕሮግራሙ አዘጋጆች እጅግ አድርጌ በጣም አመሰግናለሁ። ምክንያቱም ነገ ተተኪ ለሆን ነው በጣም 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 ጉልበት ይሆናል። አጠቃላይ እንደ ሚዲያ አሪፍ ነው። ነገ አዳዲስ ልጆች መውጣት ይችሉበታል። የምትሰራውን ስራ ጠንክረህ እንድትይዝ ያደርጋል እና ምናልባት በምንወዳቸው በምናከብራቸው አንጋፋ ጋዜጠኞች ፊት፣ በምናከብራቸው ባለሙያዎች ፊት ይህንን ሽልማት ስላገኘን እጅግ አድርገን እናመሰግናለን።
እንግዲህ ይሄ ዋንጫ ከኔ በፊት የሚገባቸው ብዙ ባለሙያዎች አሉ እዚህ ሀገር ላይ ያልተስተዋሉ ግን በጣም ትልቅ ልምድ ያካበቱ፣ እድሜ ጠገብ የሆኑ፣ እውቀት ጠገብ የሆኑ፣ በ experience ም በእድሜም በዲሲፕሊንም በጣም ትልቅ የሆኑ በርካታ ባለሙያዎች አሉ። ስለዚህ በእኔ እጅ በኩል ለእነሱ የተሰጠ ዋንጫ አድርጌ ነው የምወስደውና ለእነሱ ያለኝን ክብር ነው ልገልጽ የምችለው ምን ተሰማ ስትለኝ ማለት ነው።
ያው እርቅ ማዕድ ሁሌም ሰዎችን ለማስታረቅ፣ ሰዎች በስነ ልቦና ደረጃ ጠንካራ ቤተሰብ፣ ጠንካራ ማህበረሰብ እንዲፈጠር ነው እየሰራን የምንገኘው። ስለዚህ በሀገራችንም በመላው ዓለምም ሁላችንም በፍቅር በመተሳሰብ እንድንኖር ነው መልእክቴን ማስተላልፈው። አመሰግናለሁ።
በጣም በርካታ ሰዎች እዚህ በ social media ከቤተሰቦች ጀምሮ ያደኩበት ሰንበት ትምህርት ቤት ቅዱስ ዮሴፍ Sunday School በጣም ብዙ ወዳጆቼ፣ ጓደኞቼ፣ ሙዚቀኞች፣ በብዙ ጊዜ ፕሮግራም የምንሰራላቸው ሙዚቀኞች፣ ድምፃውያን፣ ሙዚቃ አቀናባሪዎች፣ ብዙ ሰዎች ከኛ በላይ committed ሆነው ድምፅ እንዲሰጥ ያደረጉ ናቸው። በጣም አመሰግናቸዋለሁኝ። በርካቶች ናቸው። አመስግነን አንጨርሳቸውም። እናመሰግናለን።
ደስ ይላል በጣም። ማሸነፍ ሁሌም ደስ ይላል።
በጣም ብዙ አንጋፋዎች አሉ፣ ከኛ በላይ በጣም ብዙ የሚሰሩ ሰዎች አሉ። ነገር ግን ያው ሽልማት ሲዘጋጅ የተወሰነ criteria ኖሮት የተወሰኑ ሰዎች ብቻ ተመርጠው እንዲሸለሙ ይሆናል እንጂ ብዙ ለዚህ ሀገር የሚደክሙ የሚዲያ ባለሙያዎች አሉ። ከካሜራ ጀርባም ካሜራም ላይ የምናያቸው፣ ድምጻቸውን የምንሰማ የማንሰማቸውን በርካቶች አሉና የመጀመሪያ መሆን እንደ ተሸላሚ በጣም ያስደስታል። እጅግ በጣም የሚያስደስተው ደግሞ የመጀመሪያ የሚዲያ award መጀመሩ ነው እና ብዙዎች ይበረታታሉ። ከአሁን በኋላ ደግሞ ለሙያውም እድገት ይሄ ሽልማት አስተዋጽኦ ያደርጋል ብዬ አስባለሁ እና በግሌም ደስ ብሎኛል። እንደ አጠቃላይም ስለሆነው ነገር በጣም ደስተኛ ነኝ።
መስራት የማይችሉ ሰዎች የሚሰሩ ሰዎችን በማደናቀፍ ወይ ደግሞ በመቆም ነው fight የሚያደርጉት። በጣም ብዙ ጊዜ የሰዎችን አቃቂር የሚያወጡ ሰዎች በፍጹም በስራ ዓለም ውስጥ አታገኛቸውም። በጣም ብዙ ባለሀብቶች ኢትዮጵያ ውስጥም በለው ዓለም ላይም በለው በጣም የሌሎችን ሰዎች ነገር ሲተቹ አታይም። በጣም የፈጠራ ሰዎች የሌሎችን ሰዎች ፈጠራ disrespect ሲያደርጉ አታይም። የሚሳካላቸው ሰዎች፣ የሚሰሩ ሰዎች ተቺዎች አይደሉም ይባላል፣ አመስጋኞች ናቸው። ግን ሊመክሩ ይችላሉ፣ እንዲያሻሽል ሊሉህ ይችላሉ። ስለዚህ እኔ ምንድነው ማምነው፣ አንዳንድ ያልከው ብዙዎቹ አይሳካም ምናምን ሲሉ ነበር። ይኸውልህ የማይሳካለት ሰው ሁሉም የማይሳካለት ይመስለዋል። ስለዚህ ነገን ማየት ማሸነፍ፣ እኔ እንደው መምከር አልወድም፣ ደግሞ ነውርም ነው ሰው መምከር እውነት ለመናገር ማለት ከኔ እድሜ ልምድ አንጻር ነው ምልህ እንጂ የትልልቅ ሰዎች ምክር ጠልቼ ምናምን ሳይሆን፣ ግን ማለት የምፈልገው ጭንቅላት ንጹህ ካልሆነ፣ ልብ ንጹህ ካልሆነ አይምሮ አይሰራም፣ አትራመድም። ስለዚህ ወዳጆቻችን ይገርማችኋል፣ በጣም ተሳክቶልን ፈጣሪ ረድቶን፣ ሁሉ ነገር የፈጣሪ ነው፣ የኛችን አታልም። ሁሉን ነገር ፈጣሪ አሳክቶት ሙያውን አስከብረናል። የበለጠ እያስከበርን እንሄዳለን።
አዘጋጆቹን አመሰግናለሁ። የኔን ጣቢያ ኤንቢሲ ኢትዮጵያን እና ባልደረቦቼን እጅግ አድርጌ አመሰግናለሁ። የሀገሬ ልጆች፣ የኢትዮጵያ ልጆች ስለመረጣችሁኝ፣ በርታ ስላላችሁኝ፣ ከጥንት እስከ ዛሬ በመጣሁበት መንገድ ሁሉ ከጎኔ ለነበራችሁ ሁሉ እጅግ አድርጌ አመሰግናለሁ።
Football በጣም ሰላማዊ የሆነ የአንድነት፣ የህብረት፣ የፍቅር፣ የመተሳሰብ፣ የመስተጋብር ስፖርት ስለሆነ ሰላማዊነቱ ወንድማማችነትን የሚያበለጽግ፣ የሚያጎለምስ፣ promote የሚያደርግ ነገር ስለሆነ በዛ ላይ በመስራቴ እጅግ በጣም ደስታ ይሰማኛል። እኮራለሁ በዚህ እና በዚህ ዙሪያ ነው የተሰበሰበው የስፖርት ቤተሰቦች እና የሀገራችን እግር ኳስ አሁን ሁሉም የሚንገበገብለት፣ ሁሉም የሚወደው የአውሮፓ እግር ኳስ ደረጃ ላይ መድረስ ባይችል እንኳን በእኛ ዘመን ግን የሆነ ለውጥ እንዲመጣ ግን ሁላችንም የበኩላችን አስተዋጽኦ እያበረከትን በዚህ ስፖርት ዙሪያ ሌላ ነገር ሳናስገባ ስፖርት ብቻ በስፖርታዊ መንፈስ ሁል ጊዜ እያደመጥንም እየዘገብንም እየተነጋገርንም እየተከራከርንም እየተሟገትን እንድንቀጥል ነው የምፈልገው። ይሄ በጣም ሰላማዊ የሆነ መድረክ ነው። ብዙ ልዩነቶች ባሉበት ዘመን ላይ የደጋፊነት ልዩነት የተለመደው አለ። አዎ፣ ከዛ ውጭ ግን አንድ ቋንቋ ነው የሚታወራው፣ አንድ የጨዋታ ህግ ነው የሚገዛ እና አንድ መንፈስ ነው ስፖርት፣ በተለይ football። እና ይሄ መጠበቅ ያለበት ሁላችንም ልንንከባከበው የሚገባ፣ ሌላ ነገር ማስገባት የለም። በሀገራችን እግር ኳስ ላይ ይሄ መጥፎ ነገሮች እየገቡ እየተበላሹ ስላየው ነው ባለፉት ዓመታት ብዙ ነገር ደርሷልና ያ እንዳይሆን ስፖርት ከተባለ ሰላማዊ መንፈስ እንዳለ፣ ወንድማማችነት እንደሆነ፣ ፉክክር እንደሆነ፣ የአካል ብቃት፣ የቴክኒክ፣ የታክቲክ፣ የስነ አእምሮ የዚህ ሁሉ ፉክክር ነው እና በዛ ሰላማዊ ፉክክር ብቻ መቀጠል አለበት የሀገራችን ስፖርት ቤተሰብ ነው የሀገር ውስጥ እግር ኳስ የሚከታተሉና ሌላ ነገር በዚህ ሰላማዊ ጉዳይ ውስጥ ማስገባት የለባቸው። ያ ከሆነ ህዝቦች ልዩነት በሚፈጠርባቸው ጊዜ በፖለቲካ ይሁን በምን ያኔ ስፖርት ማስታረቂያ ይሆናል፣ ጥሩ መሳሪያ ይሆናል እና ያ የፍቅር መድረክ ነው፣ የአንድነት የህብረት መድረክ ነው እና እንጠብቅ።
ድምጻቸውን ለሰጡኝ ሁሉ በጣም አመሰግናለሁ። ቀጥታ የተሳተፉም የደገፉም ቤተሰቦቻችን እንዲሁም በሚዲያ ውስጥ ሆነው የሚሰሩ የሙያ ባልደረቦቻችን ሁሉንም አመሰግናለሁ። ከሁሉም በላይ ግን አድማጭ፣ ተመልካች፣ አንባቢ ከሌለ ሚዲያ የለም እና ስንሳሳትም እያረሙ ደግሞም ጥሩ ነገር ስንሰራ እያበረታቱ እዚህ የሚያደርሱንን አድማጭ ተመልካች አንባቢያንን እጅግ በጣም አመሰግናለሁ። አሁንም ሚዲያው ብዙ ችግሮች አሉበት፣ ግን ያንን ለመቅረፍ የጋራ ስራን ይጠይቃልና ከኛ ጎን በመሆን ድጋፋችሁን እንድትሰጡን እንዳትለዩን በአክብሮት ለመጠየቅ እፈልጋለሁ።
ስለተከታተላችሁን እናመሰግናለን። ረጅም ሰዓት ነው የቀጥታ ስርጭት የነበረው። ሀገሬ ቴሌቪዥንን የእውነት ማመስገን እፈልጋለሁ። አብረውኝ የነበሩ ባልደረቦቼን ማመስገን እፈልጋለሁ። ደጋግሜ ስለውም ነበረ። በመላው ዓለም ይህንን award ያያችሁ፣ ይህ በሚዲያው ዘርፍ በኢትዮጵያ ሁሉንም ሙሉ ሚዲያውን ይዞ የተጀመረ የመጀመሪያው ሚዲያ award ነው። ዘንድሮ አይታችሁታል። ቀጣዩ ዓመት ከፍ ብሎ እንደምታዩት እርግጠኞች ነን። አመሰግናለሁ።